አድማስ ሚዲያ ነው።
የተከበራችሁ የአድማስ ሚዲያ ቤተሰቦች እንደምን አላችሁ? አሁን ያለነው ሁለተኛው የአድማስ ሚዲያ ቻናላችን ላይ ነው። ቻናላችንን subscribe በማድረግ የምንሰራቸውን ቪዲዮዎችም like፣ share በማድረግ ለሌሎች እንዲደርሱ እንድታደርጉ ከወዲሁ በአክብሮት እንጠይቃለን። ዛሬ ወደ እናንተ የመጣነው አንድ መረጃ ወደ እናንተ ለማድረስ ነው። በቀሲስ ደበበ እስጢፋኖስ ጉዳይ በርካታ ቪዲዮዎችን በዋናው ቻናላችን ላይ ሰርተናል። በዚህ ቻናል ላይ ደግሞ ወደ እናንተ ልናደርስ የመጣነው በአእላፋት ዝማሬ ወይም ዝማሬ ሶሊያና ብለው ባዘጋጁት መርሃ ግብር ላይ ቀሲስ ደበበ እስጢፋኖስ በማን አለብኝነት የሰራውን ጉዳይ ወደ እናንተ እናደርሳለን። አብረው ተባባሪ የነበሩ ዘማሪያንንም እንደዚሁ እንመለከታለን ማለት ነው። በስርዓተ ቤተ ክርስቲያን መሰረት እንግዲህ መረጃውን ግልጽ ለማድረግ በፍትሐ ነገሥት በተገለጸው በካህናት ላይ ስላለው ጉዳይ ፍትሐ ነገሥት አንቀጽ 6 ላይ የተቀመጡ ዝርዝር ጉዳዮችን ተመልክተናል። ይህ ቀሲስ ደበበ እስጢፋኖስ የተባለ ሰው በተለያዩ የዝሙት ጉዳዮች ላይ ተገኝቷል በሚል ክስ ተመስርቶበታል። በርካታ ሰዎችም ቅሬታ አቅርበውበታል። ይህንን ጉዳይ እንዲያጠራም ወደ ሀገረ ስብከቱ በደብዳቤ የጠየቁ ተጎጂዎች አሉ። በዋናነት ዘማሪ ዮርዳኖስ ደረጀ ትገኛለች። ዘማሪት ዮርዳኖስ ደረጀ ለሀገረ ስብከቱም አሳውቃለች። በእሷ ጉዳይ በርካታ ነገሮች ተነሱ። እስከዛሬ ድረስ ደብቃ የኖረችውን ለምን ዛሬ ወደዚህ ማምጣት ፈለገች የሚሉ ጎራዎች አሉ። እስካሁን ድረስም ስለ ቤተ ክርስቲያን ክብር ብላ ይህንን ጉዳይ ጠብቃ መቆየቷ ልትመሰገን ይገባታልም የሚሉ አሉ። ነገር ግን ምንም ይሁን ምን ይህ ሰው ይህንን ድርጊት ፈጽሞት ከሆነ በማንኛውም ጊዜ ሊጠየቅ ይገባዋል። በተለይ ደግሞ ከዚህ ሰው የተወለደው ሕፃን አባቱን ይፈልጋል። ስለዚህ የልጇን ጥያቄ መመለስ ስለሚገባት ልጇ የአባትነት ጥያቄውን እየጠየቀ ነው። ይህን የአባትነት ጥያቄ ደግሞ መመለስ ግዴታዋ ነው። ይህን የአባትነት ጥያቄ ለመመለስ በምትንቀሳቀስበት ሂደት ደግሞ ቀሲስ ደበበ እስጢፋኖስ በአባትነት ተገኘ። ስለዚህ ይህ ሰው ይህንን ድርጊት ፈጽሟል በሚል ክስ ተመስርቶበታል። ወይም ይህንን ነገር እንዲያረጋግጥና አባት ነኝ ብሎ ልጁን እንዲያሳድግ ወይም የልጁ አባት ነኝ ብሎ ልጁን ባለበት ቦታም ሆኖ የአባትነት ፍቅሩን እንዲሰጥ ተጠይቋል። ነገር ግን ይህ ጉዳይ ወደ ሀገረ ስብከቱ ከደረሰ በኋላ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ፋኑኤል በፍጥነት ለጥያቄው ምላሽ ሰጥተዋል። የእሳቸው ምላሽ የነበረው ይህ ሰው ይህንን ድርጊት ፈጽሞ ከሆነ በ7 ቀን ውስጥ ምላሽ እንዲሰጥ በሚል በቀጥታ ለሱ በደብዳቤ ጽፈውለታል። ይህንን ደብዳቤ ተመልክቶ ወዲያውኑ ምላሽ ለመስጠት ወደ ሀገረ ስብከቱ ሄዷል። ሀገረ ስብከቱ ላይ የአስተዳደር ጉባኤው በተሰበሰበበት ሊቀ ጳጳሱ በሚመሩት ጉባኤ ላይ ምላሽ እንዲሰጥ ተጠይቋል። ይህንን ምላሽ ሲሰጥም እኔ ይህንን ድርጊት አልፈጸምኩም፣ በፍጹም ይህ የሚባለው ነገር ሁሉ ከኔ ጋራ የማይሄድ የኔን ስም ለማጥፋት የተደረገ ነው እንጂ በፍጹም ይህንን ነገር አላደረግኩም አለ። ይህንን ምላሽ ሰጥቶ እሱን ደግሞ እንደውም ምንድን ነው ያለው? እነዚህ አሁን የተነሱብኝ ስም በማጥፋት የተነሱብኝ ግለሰቦች የተጠቀሱ ልጆችም የኔ አለመሆናቸውን ለማረጋገጥ እኔም አብሬ እሰራለሁ አለ። ጥሩ ነው ምላሹ ተባለ። በሀገረ ስብከቱ ደረጃ ይህንን ምላሽ ካገኙ በኋላ ምንድነው ያደረጉት? ወደ ምርመራ እንዲሄድ ነው። እነዚህ አባቶች በአስተዳደር ጉባኤ ላይ የተሰበሰቡት ውሳኔ እኛ ይህንን ነገር እውነት ይሁን ወይም ሐሰት ይሁን ለማረጋገጥ ስለምንቸገር ይህንን ነገር እውነታውን የሚያረጋግጥልን ተቋም ላይ የምርመራ ውጤት አምጥቶ ይህንን ነገር እንዲያረጋግጥልን በሚል ተወሰነ። እስከዛ ድረስ ግን ይህን የምርመራ ውጤት ማምጣት እስኪችል ድረስ ግን ማንኛውም የክህነት አገልግሎት ታቅቦ በአፋ ያለውን ስራ ብቻ እንዲሰራ ተወስኗል። ይሄ የሀገረ ስብከቱ ውሳኔ ነው። የአስተዳደር ጉባኤውን ውሳኔ እንደሰማ ይህ ሰው ግን ቀጥታ የደወለው ወደ አባ ሳዊሮስ ነው። አባ ሳዊሮስ ላይ ደውሎ ምንድነው ያላቸው? እኔ እንደዚህ እያደረጉኝ ያሉ ስሜን እያጠፉ ያሉ በኦሮሞነቴ ነው እንጂ ኦሮሞ ስለሆንኩ ነው እንጂ ምንም አይነት ስራ፣ ምንም አይነት ወንጀል፣ ምንም አይነት ኃጢአት አልሰራውም። እነዚህ ሰዎች ተደፈርን የሚሉትም ልጅ ይዘው የመጡትም ሴቶች በፍጹም እኔ ያላደረኩትን ነገር ስም ለማጥፋት ነው፣ ስሜን ለማጥፋት ሆን ብለው ነው እንደዚህ እየተነሱብኝ ያሉ ብሎ ወደዛ ደወለ። ምንም አይነት ምላሽ የለውም። እንግዲህ ይህንን የሚለው ይህንን ኃጢአት ሲሰራ ይህንን ወንጀል ሲሰራ በኦሮሞነቱ የሰራው ወንጀል አይደለም። ይህንን ሀሳብ ያነሳ የኃጢአቱ መሸሸጊያ የኃጢአቱ መሰወሪያ ሊያደርገው ነው። ሰዎች እንደዚህ ያሉ በደሎች ሲፈጽሙ የጅምላ ወደ ሌላው ጎራ ገብተው ሌሎችም እንዲደግፏቸው ኃይል ለማሰባሰብ የሚጠቀሙባቸው ናቸው። እንደዚህ ያሉ ነገሮች የኃጢአት መሸሸጊያ መደበቂያ ካባዎቻቸው ናቸው። ይህ ሰው ይህንን ነገር ካደረገም ካላደረገም ሊለየው የሚችል ሀገረ ስብከቱ በሰጠው መመሪያ መሰረት የዲኤንኤ ምርመራ አድርጎ ያንን ውጤት ማቅረብ ነው። ይህን ማቅረብ ደግሞ ቀላል ነው። ዛሬ በአቅራቢያው በሚገኝበት ቦታ ይህንን ምርመራ ማድረግ ይችላል። ወይ በአካል ሁለቱም ተገናኝተው፣ ባይሆንም የእሱን ውጤት ይላካል፣ ከዚህ ደግሞ የልጆች ውጤት ይላካል። የሁለቱ ውጤት ተመሳሳይ መሆን አለመሆኑ ይረጋገጣል። በዚህ ምርመራ የአባትነቱን ማረጋገጫ መስጠት ይችላል፣ አባት መሆኑን ወይም አለመሆኑን። በዚህ መረጃ መሰረት አባት ከሆነ አባት እንደሆነ ይቀጥላል፣ የክህነት አገልግሎቱን ይተዋል። አባት ካልሆነ ደግሞ እነዚህ በስም እሱን ለማጥፋት ስሙን ለማጥፋት የተንቀሳቀሱ ግለሰቦች ይጠየቃሉ ማለት ነው። ነገር ግን የያዘው ነገር ማናለብኝነት ነው። ምንም አታመጡም፣ ይሄ ቤተክርስቲያን እኔ ነኝ የሰራሁት፣ የፈለኩትን ነገር የማድረግ ስልጣን አለኝ የሚል ሰው ሆኗል። ይህ ደግሞ ከባድ የሆነ የስርዓት እና የቀኖና የዶግማ ጥሰት ነው። ይህንን እየተመለከቱ የቤተ ክርስቲያናችን የአስተዳደር መዋቅርም ዝም ሊሉት አይችሉም። ዝም ሊባልም አይገባም። እንደዚህ ያሉ ስራዎች ሊሰሩ አይገባም። ነውር ነው የተፈጸመው። ቤተ ክርስቲያን ናት የተደፈረችው። ይህንን ያድርገው አያድርገው ማረጋገጥ ያለበት በዚያ መንገድ ነው። እሱ ላይ እውነት ካለች ይህንን ማሳየት ቀላል ስለሆነ ማለት ነው። ይህንን ማድረግ ካልቻለ ግን በጣም ብዙ ሰው የሚነሳ ወደሱ ነው። ነገር ግን በጣም በርካታ ደጋፊዎች አሉት። አሁንም በዚህ ዝማሬ ሶሊያና ብሎ ያዘጋጀው ዝግጅት አለ። እዛ ዝግጅት ላይ የነበረውን ቪዲዮ እየተመለከትን አንዳንድ ሀሳቦችን እንሰጣለን። እዚህ ቪዲዮ ላይ ባለው መሰረት እንግዲህ እሱ መስቀል ይዞ እየባረከ መሀል ላይ ማይክ ይዞ እየዘመረ ይታያል። ይሄ ቡራኬ መስጠት ነው። ቡራኬ እንዳይሰጥ ግን ሀገረ ስብከቱ አግዶታል። ሀገረ ስብከቱ ክህነቱን ይዟል። ክህነት የሌለው ሰው መስቀል አይዝም፣ ቡራኬ አይሰጥም፣ አያሳልምም፣ አይባርክም። እሱ ግን ይህን እያደረገ ነው ያለው። ይሄ ድፍረት ነው። ቢያንስ እኮ ኃጢአቱ ይኑርበት አይኑርበትም ያ የሰራው ነገር እውነት ይሁንም አይሁንም የተከሰሰበት ነገር እውነት ይሁን አይሁን ማረጋገጥ እስኪቻል ድረስ ሀገረ ስብከቱ በሰጠው መመሪያ መሰረት መስቀሉን ትቶ የክህነት አገልግሎቱን ትቶ ለጊዜው መቆየት አለበት። በደብዳቤ ጠይቆ ክህነቴ የተያዘው በስህተት ነው፣ ምንም አይነት ወንጀል ባልሰራሁበት በሐሰተኛ ክስ ነው ብሎ በደብዳቤ ሊጠይቅ ይችላል። ያ የሐሰተኛ ክስ መሆን አለመሆኑን ግን የሚገልጽ ማስረጃ ማቅረብ ይኖርበታል። አሁን ይሄ ሰው በእርግጠኝነት ወንጀሉን ድርጊቱን ፈጽሟል። ምንም ሊሸሸግ የማይችለው ሊደበቅ የማይችለው ነገር ይህ ሰው በትክክል ደፍሯታል። ያችኛዋንም እህት እንደዚሁ ባልሽ ነኝ እያለ ኖሮ ይዤሽ እሄዳለሁ፣ እንደዚህ አደርግልሻለሁ፣ እንከባከብሻለሁ እያለ አብሮ እንደሚስት ይዟት የኖራት ልጅ የወለደላትም ሁለቱንም ልጆቹ ናቸው ማለት ነው። ይሄ ማረጋገጫ ነው። ምናልባት አሁን እኛ የምንጠረጥረው ከዚህም በላይ ይኖራል። ብዙ ሴቶች ይኖራሉ እንደዚህ ያደረገ። እነዚህ በአጋጣሚ ልጅ ስለወለዱ ነው። ልጅ ያልወለዱ እሱ የደፈራቸው ግን ይኖራሉ። ህመማቸውን ቁስላቸውን በውስጣቸው ይዘው የተቀመጡ ብዙ እህቶች ይኖራሉ። ይህ ሰው በክህነት አገልግሎቱ መቀጠል የለበትም። ነገር ግን በጣም በማንጠብቀው ሁኔታ በርካታ ዘማሪያን እዚህ ላይ ሲታዩ ሳይ በጣም አፍሬያለሁ። በትልልቅ የምንላቸው ዘማሪያን የምናከብራቸው ዘማሪያን አሉ እዚህ ውስጥ ስማቸው ገሌ ገሌ ያልላቸው የምታዩቸው ናቸው። በዚህ ቪዲዮ ላይ የምትመለከቷቸው ናቸው። እነዚህ ዘማሪያን ይገርሙኛል። ለገንዘብ ብለው ይሆናል እዛ ይሄዱ፣ ገንዘብ ሊያገኙ ይሆናል። ግን ከተወገዘ ጋራ የተገኘ ሰው አብሮ የተወገዘ ነው። የተወገዘው ሰው መስቀል ይዞ የእሱን ቡራኬ እየተቀበሉ መስቀሉን ይዞ ሲባርክ አብረው ቁጭ ብለው በጣም ነውር ነው። እንደዚህ አይደረግም በስርዓተ ቤተክርስቲያን። በውጭ ያለው ቤተክርስቲያን እንግዲህ ግለሰቦች እንደፈለጉ ሊዘውሩት የሚችሉት ነገር እየሆነ ነው። አሁን ይሄ ሰው ከቤተ ክህነቷ በላይ ነው። በቃ ከህግ በላይ ማንም አይገዛኝ የሚል በቤተ ክህነቷ በቤተ ክርስቲያኗ ገንዘብ የሚያገኝ የሚሰፈርለት የሚበላባት የሚጠጣባት ያንን ያድርግ። ግን ቢያንስ እንደዚህ ካባው ሲገለጥ እኮ አዎ ኃጢአት ሰርቻለሁ ብሎ ሰው ወደ ንስሐ መመለስ አለበት። ይሄ ሰው የንስሐ አባት ሆኖ እኮ ይፍታህ የሚል ይሆናል። እንግዲህ አስቡት። ይሄ ሰው ከኃጢአት እንዴት ሊፈታ ይችላል? በኃጢአት የታሰረ ሰው፣ በበደል የታሰረ ሰው፣ በወንጀል የታሰረ ሰው፣ ወንጀለኛ የሆነ ሰው ነው። ይህ ሰው ሊጠየቅ የሚችለው በወንጀል ነው። በወንጀል ተጠይቆ በሕግም ከቤተ ክርስቲያንም እንደዚሁ ሊወገድ የሚገባው ሰው ነው ማለት ነው። እዚህ ላይ የምንመለከታቸው ዘማሪያን ግን በቃ ያሳፍራሉ፣ አሳፍረውናል። የማንጠብቃቸው ዘማሪያን። የነበረውን ዝግጅት እስኪ ይህንን የ6 ደቂቃ ቪዲዮ እንመልከተው። መዝሙሩን ተመልክተን እንመለስ።
ቪዲዮውን ማየት ያስፈለገን ለምንድን ነው? መስቀል ይዞ ከዛ ወደዛ ሲል ትእዛዝ ሲሰጥ ይሄ መዝሙር ይዘመር እንዲህ ሲል እንቅስቃሴዎችን እንድትመለከቱ ነው። እዛ ቦታ የነበሩ ዘማሪያንንም እንድትመለከቱ ነው። እንግዲህ በቃ ከቤተ ክርስቲያን ስርዓት ውጭ ነው። ከስርዓቷ ውጭ የሆነ ቤተ ክርስቲያን ውስጥ ይሄ ሰው መስቀል ይዞ እንዳያሳልም እንዳይባርክ ትእዛዝ ተሰጥቷል። ይሄ የሀገረ ስብከቱ ውሳኔ ነው። ደብዳቤውን ማየት ትችላላችሁ፣ መመልከት ትችላላችሁ። እዚህ ደብዳቤ ላይ እንደምትመለከቱት ሀገረ ስብከቱ የጻፈው ምንድን ነው የሚለው? መስቀል እንዳይዝ፣ መባረክ እንዳይችል ወይም ቡራኬ እንዳይሰጥ ነው የሚለው። በአፋ ሆኖ ሌሎች አገልግሎትን እንዲያገለግል እንጂ ቅዳሴም እንዳይቀድስ፣ ማንኛውንም የክህነት ስራ እንዳይሰራ፣ ያ ማለት ማጥመቅም መባረክም ሙሉውን ማለት ነው የሚያግድ ነው የተሰጠው የውሳኔ የነበረው ማለት ነው። ግን ይህን ሁሉ ጥሶ ምንም አታመጡም በሚል ይሄ የሀገረ ስብከቱ ውሳኔ ብቻ የተደፈረ የሚመስላችሁ ካላችሁ ስህተት ነው። አይደለም። የሀገረ ስብከቱ ሊቀ ጳጳስ ይህንን ሲጽፉ ምናልባት ከሊቀ ጳጳሱ ጋር የግል ጥላቻ ካለው ጠብ ካለው አልገዛም ብሎ ሀገረ ስብከቱ ሊቀ ጳጳስ በላይ ከሳቸው ሀሳብ በላይ ሆነ ሊባል ይችላል። ይህን ማድረጉ ትክክል ባይሆንም ማለት ነው። በሀገረ ስብከቱ ሊቀ ጳጳስ ስር ያለ ሰው እስከሆነ ድረስ ለሀገረ ስብከቱ ውሳኔ ሊገዛ ግድ ነው። ነገር ግን ይሄ የጣሰው ጥሰት ቀኖና ቤተ ክርስቲያንን ነው። ይሄ የፍትሐ ነገሥት ሕግ ነው። በፍትሐ ነገሥት አንቀጽ 6 ላይ የተጻፈው ከዚህ በፊት በነበሩ ቪዲዮዎች ለመስራት እንደሞከር ነው። በፍትሐ ነገሥት ላይ የተቀመጠው ምንድን ነው የሚለው? ክህነት ከመሾሙ በፊት የነበረ ኃጢአት ቢኖርበት በኋላ ክህነቱን ተሹሞ ቢገኝ ያቺ ኃጢአቱን ክህነት ከተሾመ በኋላ ብትገለጥ ብትታወቅ ከክህነቱ ይሻር ነው የሚለው። ይሄ ምንም እንትን የሌለው ነው። ስለዚህ ይሄ ሰው ከዚህ በፊት የነበረችበት ኃጢአት አለች ያልታወቀች ክህነት የማታሰጠው። ይሄ ታውቆ ቢሆን ኖሮ ክህነት አያገኝም ነበር። ነገር ግን ስላልታወቀ ክህነት ተቀበልኩ ብሎ በክህነት ስራ እያገለገለ ይገኛል። ነገር ግን ከዚያ በኋላ ያቺ ኃጢአቱ ከተገለጠች በኋላ ግን ከክህነቱ ይሻር በሚለው ሕግ ቤተክርስቲያን መሰረት ከክህነቱ የተሻረ ሰው ነው። ሀገረ ስብከቱም ይህንን ውሳኔ ያስተላለፈው በዚህ ሕግ መሰረት ነው። ስለዚህ ይህ ሰው የድፍረት ስራ ሰርቷል። አብረውት ያሉ ሰዎቹም የድፍረት ስራ ሰርተዋል። በዚች ቤተክርስቲያን ውስጥ ሌሎች ካህናት ገብተው ሊቀድሱ ሊያገለግሉ ይችላሉ እንጂ እሱ ገብቶ ሊቀድስ፣ ሊያቆርብ፣ ሊያገለግል የክህነት ስራ ሊሰራ አልተፈቀደለትም። ይህ ሰው ያንን የዲኤንኤ ምርመራ አምጥቶ አባት መሆን አለመሆኑን ይህንን ስራ መስራት አለመስራቱን እስካላረጋገጠ ድረስ በክህነት አገልግሎት እንዳይቀጥል ተወስኗል። ነገር ግን እየተሰራ ያለው የድፍረት ስራ ነው። በጣም እየደረሱን ያሉ መረጃዎች የሚያሳዝኑ የሚያሳዝኑ ናቸው። በርካታ የድፍረት ስራዎችን እየሰራ ያለ ሰው ነው። ከነ ባለቤቱ እየሰራ ያለ የድፍረት ስራ ነው የሚሉ መልእክቶች በውስጥ እየደረሱን ይገኛሉ። እኔ ከዚህ በፊት በነበረው ቪዲዮ ሚዛናዊ ለመሆንም ሞክረን ይህ ሰው ምናልባት ይሄ ኃጢአቱ የተደበቀ ከባለቤቱም የተሰወረ መስሎ ባለቤቱ ይህን ስትሰማ ትዳሩ መበጥበጥ እንደሚጀምር ከልጆቹ ጋር ሊኖረው የሚችለው ነገር በጣም የሚያሳስብ ነው ብዬ ገልጬ ነበር። ነገር ግን ይህ ሰው ይህንን ኃጢአቱን መስራቱን ይህንን ድፍረት መፈጸሙን ባለቤቱም እንደምታውቅ በውስጥ መረጃ እየደረሰን ነው ያለው። ስለዚህ ይህ ሰው ይህንን ማረጋገጫ አምጥቶ የክህነት ስራውን እንዲቀጥል ከዚያ ውጭ አባት መሆኑ ከተረጋገጠ ደግሞ ከክህነት አገልግሎቱ እንዲርቅ እንዲሻር ቤተ ክርስቲያን አሁንም ጥሪ የምታስተላልፍለት ነው የሚሆነው። የሀገረ ስብከቱ ሊቀ ጳጳስ ወደፊት ምን ይወስኑ ይሆን? ቤተ ክርስቲያንስ ምን ልትወስን ትችላለች በዚህ ሰው ላይ የሚለውን ወደፊት የምንመለከት ነው የሚሆነው። በዘረኝነት ጥግ ሆኖ ግን ከእሱ ጋር ሰዎችን እየሰበሰቡ የእሱ ጀሌዎችን እያፈራ ግን ይህ ሰው ምንም ወንጀል የለበትም፣ ኃጢአት የለበትም፣ አባታችን መምህራችን እንደዚህ አይነት ስራ አይሰሩም፣ ጠላት ነው እንዲህ የሚያስወራባቸው፣ ጠላት ይቃጠል፣ እንዲህ ይሁን እንዲህ ይሁን የሚለው ለቤተ ክርስቲያን አይሆንም፣ አያሰድም። ምክንያቱም ቤተ ክርስቲያናችን እንደዚህ አይደለም እያስተማረች ያለ እየመከረች ያለችው፣ ሕጓም ቀኖናዋም እንደዚህ አይደለም። ይህንን ኃጢአት ሰራ አልሰራ እናንተ የምትደብቁለት አትሆኑም። እንዴት ነው የምትደብቅለት? አባቴ መምህሬ እያልክ ልትደብቅለት አትችልም። ቤተ ክርስቲያኒቱ ይህንን የሰጠችውን ውሳኔ መፈጸም ነው የሚኖርበት። ዲኤንኤ ይመረመራል። መሆን አለመሆኑ የሚረጋገጥ በዛ ነው። አንተ የእውነት ወይም የሐሰት ማረጋገጫ ልትሆን አትችልም። አሁን ሰው ሁሉ ደፍሮ እኮ እንደዚህ ነው ብሎ በቤተ ክርስቲያኒቱ መዋቅር በአስተዳደር ጉባኤው ደፍረው በቃ ይሄንን ኃጢአት አንተ ስለፈጸምከው፣ ስለደፈርካት፣ ልጅ ስለወለድ ክህነት አይገባህም ብለው ክህነቱን አልሻሩትም እኮ። ያደረጉት ተጣርቶ መረጃ ይምጣልን በሚል ነው። ያን መረጃ ነው እየተጠባበቁ ያሉ። ስለዚህ አንተ ነፃ የምታወጣበት መንገድ አይኖርም። ጀሌ ስለሆንክ፣ ደጋፊ ስለሆንክ ማለት ነው። ነውሩ ከሌለበት ይህንን ነገር ካላደረገው ወደ ቀጥተኛው መስመር ሄዶ ምርመራ ውጤቱን አምጥቶ ማረጋገጥ ነው። የዛን ጊዜ እኛ ሁሉ ይቅርታ እንጠይቀዋለን። ያንን ኃጢአት ሳይሰራ ደፍሮናል ያሉት ሰዎችን ሁሉ እንከሳቸዋለን። ስለዚህ ይህንን ውጤት እንጠብቃለን። ይህን ውጤት እስኪያመጣ ድረስ መታገስ ሊኖር ይችላል። ግን በድፍረት የክህነት ስራ ሲሰራ ደግሞ ማየት መታገስ አይገባም። እስካሁን ድረስ አብራችሁን ስለነበራችሁ ከልብ እናመሰግናለን። ይህን ሁለተኛውን ቻናላችንን subscribe እያደረጋችሁ የደወል ምልክቱንም እየነካችሁ ወደፊት የምንሰራቸው ቪዲዮዎች ወደ እናንተ በፍጥነት እንዲደርሱ እንድታደርጉ በአክብሮት እንጋብዛለን። መልካም ጊዜ ይሁንላችሁ።
ይህ አድማስ ሚዲያ ነው።